ሀገር ዱባይ ነው የሚሄደው። የሆነ ባህሬን ስሰራበት የነበረ የእሱ እህት አለች እና ዱባይ እኔ ቪዛ ሰጥሻለሁ ብላኛለች። ልሂድና እንግዲህ አንድ አመትም ቢሆን 6 ወርም ቢሆን የ6 ወርም አለ ብላኛለች። የአንድ አመትም አለ ቪዛ። በሱ ሂጄ ከዛ በኋላ free ቪዛ አሰርቼ ያው ልብሶች ምናምን እያመጣው ለመነገድ ነው የማስበው እንጂ ኩሽና ላይ ወረድ ብዬ ለመስራት አሁን ላይ ሰውነቴ ደቋል። ህመሙ ብዙም በቃ ንዴቱም ሁሉም ሰውነቴ በቃ አይምሮ በጣም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ማለት ነው። እኔ ጋር እጅግ በጣም ሰላም ነኝ ማለት ነው። ውድ ቤተሰብ እንግዲህ ዛሬ የመጣሁበት ቪዲዮ እውነት ለመናገር በጣም ያሳዘነኝ ቪዲዮ ነበረ ማለት ነው። እንግዲህ እኔ ምን እንደምል አላውቅም። በጣም ብዙ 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 ወንዶች የእኛን ሕይወት ለማጨለም በጣም በተለይ በአረብ ሀገር ያለነው ልጆች ህይወታችን ለማጨለም በጣም ብዙዎች ነው የሚጣጣሩትም የሚጥሩት። ለምን እንደሆነ እኔ አላቅም። የአረብ ሀገር ሴት ምን እንደሆነ ጥፋቷ እኔ ማወቅ እፈልጋለሁ እውነት ለመናገር ማለት ነው። በነገራችን ላይ ግን ፋሲካ እጅግ በጣም ይቅርታ ባንቺ ቪዲዮ ስለሰራው ማለት ነው። ነገር ግን እኔ በጣም ስለምከታተልሽ፣ ረዥም ጊዜ ስለምከታተልሽ፣ ብዙ ህይወት ታሪክሽን ስለምከታተል ነው ዛሬ በጣም ነው የተሰማኝ ማለት ነው። እና እንግዲህ እኔ ምን እንደምል አላቅም። እውነት ለመናገር ምን እንደምል አላቅም። ምክንያቱም በጣም ያንቺ ብቻም ሳይሆን የብዙ እህቶች እጣ ፈንታ ነውና እኔ እውነት በጣም ተስፋ ቆርጫለሁ ማለት ነው። በጣም በጣም ነው ተስፋ የቆረጥኩት። ምክንያቱም አንቺን ብቻም ሳትሆኝ በጣም በርካታ እህቶች እንደዚህ ከአረብ ሀገር ሄደው ስደት በቃን ምናምን ብለው ሄደው በትዳር ዓለም ላይ ሆነው እኩሉ ብራቸውን ተበልተው ነው የምናያቸው። እኩሎች ደግሞ ልክ እንዳንቺ ወይ አስወልደው ወይ በቃ በጣም የሚያስጠላ ህይወት ውስጥ ነው ያለና እኔ በጣም ነው የምሬ የምላችሁ ተስፋ የቆረጥኩኝ እህቴ። በተፈጠረው ነገር እጅግ በጣም አዝኛለሁ። ከሰነበተም ባለው ነገር በጣም አዝኛለሁ ማለት ነው። እንግዲህ ብቻ እኔ የምር ማወራው ራሱ ነው ቃላት ያጠረኝ ማለት ነው። ብቻ ይዞሽ ፈተና ያጋጥማል፣ ላያስችል አይሰጥም አይደለም የሚባለው። ስለዚህ እና እኔ ምን እንደምል የምሬ ነው የምልሽ። ምናልባት prank ነው ሁሉ ብዬ ሁሉ አስቤያለሁ። እውነት ግን ያው ከአሁን በፊት prank ም ስለማታደርጊ ለዛ ነው ያመንኩሽ። ማለት እንደዚህ ባልሽን ስናየው በጣም ጥሩ ሰው ይመስላል respect ኡ ምናምን፣ ግን አሁን የሰማሁት ነገር በጣም የሚዘገንን ነገር ነው። ምክንያቱም እዚህ ጋር ይሄ ሰው ማለት ፍቅረኛ ካለው መጀመሪያ ቢናገር እኮ ማለት ፍቅረኛም ሳይሆን ልጅ ቢኖረው ምንም ችግር የለውም። ይሄ ከአንቺ በፊት የሆነ ነው፣ እሷ እያሳደገችው ነው፣ በዚህ ተስማሙ ነበር። ነገር ግን አሁን ያደረገው ነገር በዚህን ሰዓት፣ በተለይ በዚህን ሰዓት አሁን በቅርቡም አንቺ ያጋጠመሽ ነገርም ጥሩ ስላል አይደለም በዚህን ሰዓት ይህንን ማብሰሩ እጅግ በጣም ያማል፣ እንደ ሰውኛ ካሰብን ማለት ነውና እኔ ምን እንደምል ቃላት ራሱ ያጥረኛል፣ ግን ተሰምቶኛል። የምር በቃ ማወራው ራሱ ነው ቃላት የጠፋብኝ። እኔ ምን እንዳደረግን አላውቅም። እኔ ማለት የአረብ ሀገር የምንሰራ እህቶች ምን ምን ብራችን በቤተሰብ እንበላለን። ስንት ዓመት የደከምንበት ቤት ወይ ተቃጥሎ ወይ ምናምን ወዘተ ብዙ ነገር ነው የምናይና እኔ አንዳንዴ ቆም ብዬ በቃ ራሴን ማለት ምንድን ነው ጥፋታችን? እኛ አረብ ሀገር ላይ የምንሰራ እህቶች ምንድን ነው ጥፋታችን? ምንድን ነው ያደረግነው? እስኪ እንዴ ለሰው አዛኞች፣ የዋሃዎች፣ ሩሩህ፣ ቤተ ክርስቲያን ሲቃጠል የአረብ ሀገር ሴት ናት የምትደርሰው። መስጊድ የተቸገረ ብዙ ነገር ሲሆን ከሌ ኩላሊቱን እንትን አለ፣ በዚህም በዚህም ቦታ እንትን አለ ምናምን ሲባል የአረብ ሀገር ሴት አይደለች እንዴ ቀድማ የምትደርሰው? ቲክቶክ ላይ ተቀምጠው ሲሰበስቡ የሚውሉት ከአረብ ሀገር ሴቶች ነው አይደል? ስለዚህ እኛ ምንድን ነው ጥፋታችን? እና እኔ ማለት ይሄ ነገር በአንቺ ብቻ ሳይሆን በእህቶችም ላይ ተደጋጋሚ ስለማየው ነው ቪዲዮ መስራት የተገደድኩት ማለት ነው። ነገር ግን በጣም አዝኛለሁ እህቴ፣ አይዞሽ። ብቻ ምን እኔ አላቅም። የምር እባካችሁ፣ የእውነት እባካችሁን የሴት ልጅ በተለይ በአረብ ሀገር የምንሰራ እህቶችን የምታጨልሙ ወንዶች እባካችሁ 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 እንደው እንለምናችሁ እባካችሁ ህይወታችን አታጨልሙብን። እኛ ስንት አመት ሙሉ ጉልበታችን ደክሞ ሰውነታችን እንትን ብሎ እዚህ የምንመጣ ወደ ኢትዮጵያ እርፍ ልንል እንጂ እንደዚህ እናንተን ዲቃላ ወልዷል አልወለደም እያልን የምንሰማበትና ልናይ አይደለም የምንመጣው። ካላችሁም ልጅ ካላችሁም እውነተኛ ነገር ተናገሩ። ከዛ ትቀጥላላችሁ እዛ ጋ ወይ ካልሆነ ትለያያላችሁ። ስለዚህ ይሄ ምንድን ነው የምር ይሄ ሰውዬ ሲያወራ በጣም ቅቤ ምላስ ነበረ። ቤተሰብ የለኝም እኔ ነኝ ድግስ የደገስኩኝ ምናምን ምናምን እያለ ሲያወራ እኔ በጣም ነበር ያዘንኩት። ስለ ህይወት ታሪኩ ምናምን ሲያወራ እና እዚች ልጅ ጋር ቆይቷል ከተገናኘ ማለት already አረብ ሀገር እያለ ነው።
እና የማስታውሰው ነገር ነበረ። በጣም ተጠራጣሪ ናት ምናምን ምናምን እያለ እንትንል ነበርና አስታውስ ነበር። የምር በጣም ብልግና ነው የሰራው። ስለዚህ ፈጣሪ ካንቺ ጋር የሆነ እህቴ፣ ገና ልጅ ነሽ። አንቺም እንዳልሽው ይብላኝለት ለሱ እንጂ አንቺ ገና ልጅ ነሽ፣ አይዞሽ። ፈተና ሲመጣ በነገራችን ላይ ማማረር የለብንም። ብዙዎቻችን ብዙ ፈተናዎች ተፈትነናል፣ ግን ይሁን ብለን እያለፍን ነው ማለት ነው። ስለዚህ ይህን ይመስላል፣ ወሬ ያለብዛ ማለት ነው። እና ሰላምሽ ይብዛልኝ የኔ እናት። ብቻ በጣም ከባድ ነው የምር።